አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዳ አባቲ ናፋቂ ዩቱብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በዚህ ብቅ ብያለሁ፣ በሰዓዳ ዩቱብ ቻናል ተከስቻለሁ ማለት ነው። እንግዳው አድርጋኛለች ዛሬ ሰዓድዬ። በመጀመሪያ እንግዳሽ ስላደረግሽኝ ከልብ አመሰግናለሁኝ። በመቀጠል ጥያቄዎች አዘጋጅታልኛለች። ወደ ጥያቄ እሄዳለሁ ማለት ነው። በመጀመሪያ ሰዓዳ ከሰዎች ልጅ የምትጠያቸው ባህሪዎች ወይም የምትወጃቸው ባህሪዎች? በጣም የምጠላው ባህሪ ትዕግስት የሌለው ሰው፣ በቃ ነገሮችን ሳያገናዝብ ለውሳኔ የሚቸኩል፣ አንዱን ጎዳሁ ብሎ አንዱ ጋር ሂዶ መጠቀሚያ የሚያደርግ ሰው በጣም ነው የምጠላው። እኔ ጋር ጥሩ ቃላት እየወጣው በዛ ጋር በጀርባ ዞሮ በጣም የሚያስጠላ ቃላት የሚናገር ሰው በጣም ነው የምጠላው ማለት ነው በጥቅሉ። እኔ ጋር ግን ጥሩ ሰው መስሎ እኔ ጋር በጣም እንትን እያለ በጀርባ እየሄደ ግን ሌላ የሚዘፍን ሰው በጣም ነው የሚያናድደኝ። በጣም በጣም የምወደው ባህሪ ደግሞ ትዕግስተኛ ሰው በጣም ደስ ይለኛል። እኔ በነገራችን ላይ እኔም ትዕግስት የለኝም፣ ትንሽ አልታገስም፣ እቸኩላለሁ። ነገሮችን ስወስን በጣም ችኩል ነኝ፣ ሲጠና ማለት ነው። በጣም በቃ ይህን ባህሪዬን እኔ ራሴ አልወደውም ማለት ነው። በጣም ነው የምቸኩለው ነገሮች ላይ በቃ ፈጥናለሁኝ። በችኮላ ነው በቃ የሆነ ነገር ሳደርግ ማለት ነው። ስለዚህ ከሰዎችም ላይ ይህን በጣም እጠላለሁ። በትዕግስተኛ ሰው በጣም በቃ ትዕግስት ያለው ሰው በጣም ደስ ይለኛል ከምላችሁ በላይ ማለት ነው። በመቀጠል የየት ሀገር ልጅ ነሽ? በስደት ዓለምስ ጥሩ ነገር ወይስ መጥፎ ነገር የገጠመሽ ምንድን ነው ነው የሚለው። በስደት ዓለም ላይ መጥፎ ነገር አልሐምዱሊላህ እስካሁን ምንም የገጠመኝ ነገር የለም። አልሐምዱሊላህ ረብል ዓለሚን ምንም አስቸጋሪ ነገር የገጠመኝ የለም ማለት ነው። ሲቀጥል የት ሀገር ልጅ ነሽ ለሚለው ወሎ የአቀስታ ልጅ ነኝ፣ ኢትዮጵያዊ ነኝ ማለት ነው። እና ጥሩ ነገሩንም ይላል። ጥሩ ነገሩን ከስደት ተለውጬበታለሁ፣ አግኝቼበታለሁ፣ ሰርቼ በቃ ይኸው እንደምታዩት ህዝባችን እየተሰቃየ ነው። አላህ በቃ ይበለን፣ አላህ ጥሩ ነገር ያወርድልን እንጂ ማለት ነው። እና ስደት ለኔ ጥሩ ነገር ነው፣ ግን መጥፎ ጎኑ በጣም ትልቅ ነው። ግን እንደኔ በቃ ተለውጬበታለሁ አልሐምዱሊላህ። እስካሁን መጥፎ ነገር ስላልገጠመኝ ወደፊትም አላህ ይጠብቀኝ። ምንም ነገር ስላልገጠመኝ አልሐምዱሊላህ ነው የምለው ማለት ነው። በመቀጠል በልጅነትሽ የማትረሺው ነገር ምንድን ነው? በልጅነት የማረሳው ነገር በልጅነት በጣም ብዙ ነገር አለ። በጣም ብዙ ነገር ማለት ነው። በልጅነቴ አንድ ጊዜ አስታውሳለሁኝ ገንፎ በህይወቴ እጠላለሁኝ። በጣም ነው የምጠላው። በጣም ያኔ ገና ልጅ ነኝ፣ ሶስተኛ ክፍል ምናምን ነኝ ገና። እና በጠዋት ተነስታ አክስቴ ናት ያሳደገችኝ። አክስቴ ጋር ነው የምኖረው እና አክስቴ ልጅ የላትም፣ መሀን ነች። ያው እኔ ብቻ ነኝ ማለት ነው ቤት ውስጥ ያለሁት። ገንፎ ሰርታ እኔ ትምህርት ቤት ሳልሄድ ቅድሚያ ሰርታ በግድ ልታስበላኝ ነው የዛን ቀን ማለት ነው። እኔ ግን ላለመብላት ማለት ነው ላለመብላት ተዘገጃጅቼ ገንፎ ሲገነፋ ካየሁኝ እንደምገረፍ አውቃለሁና በጣም በቃ ዝግጁ ሁኜ ማለት ነው የዛን ቀን በጣም ዝግጁ ሁኜ ተነሳሁ ማለት ነው። ከዛም በኋላ ከተነሳሁ በኋላ በቃ እሷም ትሄዳለች ብላ በጣም እየተጠባበቀችኝ ስለሆነ እኔም በጣም በቃ ተዘጋጅቼበታለሁ። ልየት ቶሎ ደብተሬን ይዤ ብቻ ከቤቱ ልቅ ስል እሷም ተከትላኝ ማለት ነው። ወላሂ መቼም አይረሳኝም። በቃ ይሄ ነገር ልቤን ያስደስተዋል ሁሌም ማለት ነው። በሰዓቱ ግን በጣም የሮጥኩት ሮጥ እየተሯሯጥን ትምህርት ቤት ደረስን ማለት ነው። ባዶ እግሯን ወላሂ ምንም ጫማ ምንም ምንም ሳትለብስ እኔ ተከትላኝ ትምህርት ቤት ማለት ነው። ግን ትምህርት ቤት ርዕሰ መምህሩ የመከረኝ ነገር ቢኖር የሰዎቹ ልጅ የምንበላው ቁርሳችን ሳንበላ መጣን እያሉ የሚያለቅሱ ስንቶች አሉ። አንቺ ግን ካልበላሽ ተብለሽ እንደ ስትባይ ምናምን በቃ ብሎ በጣም የተቆጣኝ በኋላ በቃ እሷም ትሄዳለች ብላ በጣም እየተጠባበቀችኝ ስለሆነ እኔም በጣም በቃ ተዘጋጅቼበታለሁ። ልየት ቶሎ ደብተሬን ይዤ ብቻ ከቤቱ ልቅ ስል እሷም ተከትላኝ ማለት ነው። ወላሂ መቼም አይረሳኝም። በቃ ይሄ ነገር ልቤን ያስደስተዋል ሁሌም ማለት ነው። በሰዓቱ ግን በጣም የሮጥኩት ሮጥ እየተሯሯጥን ትምህርት ቤት ደረስን ማለት ነው። ባዶ እግሯን ወላሂ ምንም ጫማ ምንም ምንም ሳትለብስ እኔ ተከትላኝ ትምህርት ቤት ማለት ነው። ግን ትምህርት ቤት ርዕሰ መምህሩ የመከረኝ ነገር ቢኖር የሰዎቹ ልጅ የምንበላው ቁርሳችን ሳንበላ መጣን እያሉ የሚያለቅሱ ስንቶች አሉ። አንቺ ግን ካልበላሽ ተብለሽ እንደ ስትባይ ምናምን በቃ ብሎ በጣም የተቆጣኝ ቁጣ በቤት ውስጥ ተመልሼ ለመሄድ በጣም ያፈርኩበት ቀን ማለት ነው። ተመልሼ እናቴን እንዴት አይኗን ላያት ማለት ነው። እዛ በቃ በርዕሰ መምህሮቹ ዳንኩ፣ ገባሁ ትምህርት ቤት። ይሄ ሁሉ ምንድነው በገንፎ የተነሳ በልጅነቴ የማረሳው ነገር ይሄ ነው። ገንፎ አልበላም ብዬ ማለት ነው። አሁንም በጣም ነው የምጠላው በልጅነቴ ጀምሬ ማለት ነው። ግን እናቴ ያ ሁሉ ጥረቷ እንድበላ ነበረ ማለት ነው። ይህን ነገር አልረሳም በልጅነቴ። በቀጣይ ጥያቄ ወደ ዩቱብ ለመክፈት ምን አነሳሳሽ? ሀገር ስትገቢስ ምን ለመስራት አሰብሽ ነው የሚለው። ወደ ዩቱብ ላይ ጓደኞቼ፣ በእናንተ በጓደኞቼ ጥረት ነው ወደ ዩቱብ የገባሁት። ዩቱብ አላማ ጭራሽ የለኝም። ዩቱብ ክፈቺ ክፈቺ ክፈቺ፣ በቃ ይኸው እድሜ ለእናንተ እዚህ ደርሻለሁ። አልሐምዱሊላህ። መጨረሻዬን ደግሞ አላህ ያውቃል። ወደ ሀገር ስትገቢስ ምን ለመስራት አሰብሽ? እንግዲህ ኢንሻአላህ በኢዝንላህ አላህ ነው የሚያውቀው። እኔ ይሄ ነው የምለው ነገር የለም። እኔ ቡቲክ እሰራለሁ ብዬ አስባለሁ። ኢትዮጵያ ገብቼ የተቸገሩትን እየረዳው በአላህ ፍቃድ፣ አላህ ከፈቀደልኝ የተቸገሩትን እየረዳው በቃ በምችለው አብሬ እንትን እያልኩኝ ቡቲክ መስራት አስባለሁ፣ አላህ ከፈቀደው ማለት ነው። ሲቀጥል ስለተዋወቀን በጣም አላህ ነው የሚያውቀው። እኔ ይሄ ነው የምለው ነገር የለም። እኔ ቡቲክ እሰራለሁ ብዬ አስባለሁ። ኢትዮጵያ ገብቼ የተቸገሩትን እየረዳው በአላህ ፍቃድ፣ አላህ ከፈቀደልኝ የተቸገሩትን እየረዳው በቃ በምችለው አብሬ እንትን እያልኩኝ ቡቲክ መስራት አስባለሁ፣ አላህ ከፈቀደው ማለት ነው። ሲቀጥል ስለተዋወቀን በጣም ደስ ብሎኛል። መልካም መልስ ላይ እኔ በጣም ደስ ብሎኛል። በስደት ምን ገጠመሽ ካለሽ በልጅነትሽስ? በረመዳን በስደት የገጠመኝ ተናግሬያለሁ። በልጅነትሽ በረመዳን ተደብቀሽ በልተሽ አላውቅም። ተደብቄ በልቼ አላውቅም። ካልጾምኩ እያልኩ ታውቃላችሁ፣ በልጅነታችን መቼም ሁሉም ያውቀዋል። ቤተሰቦቻችን ግዴታ ካልጾምን እያለን እኛ ራሳችን እንትን የምለው እንደውም ማለት ነው እንደውም ላለመብላት የምጥረው ጥረት የግድ ውሃ አያስፈታም እኮ፣ ይቺ እኮ አታስፈታም፣ ይቺ እኮ እንደዛ አትልም እያሉ እንደውም ያስበሉናል እንጂ ማለት ነው። ተደብቄ በልቼ አላውቅም። ቁርአን አስቀርተሻል ነው? ቁርአን እየቀራሁ ነው ውዴ። ኢንሻአላህ በኢዝኒላህ አንድ ቀን ትልቅ ደረጃ ላይ ደርሳለሁ ብዬ ተስፋ አድርጋለሁ በአላህ ፍቃድ። ለቤተሰቦችሽ ፍቅርሽን ግለጪ በአንድ ቃል ነው የሚለው። ቤተሰቦች በሙሉ ለእኔ ህይወቴ ናቸው። ህይወቴ እስትንፋሴ ናቸው። በአንድ ቃል ህይወቴ ናቸው። ውድና የተከበራችሁ የሰዓድ አባቴ ናፋቂ ዩቱብ ተከታታዮች ሁላችሁም በያላችሁበት የአላህ እዝነት ራህመት በእናንተ ላይ ይሁን። የአዘጋጀችልኝ ጥያቄ እነዚህን ይመስሉ ነበረ። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እኔ ጋር በዚሁ።